በእርግጠኝነት መረጃ ወስዳብኛለች።
ሞገስ ብሩኬ እንዳይታሰር የቻለውን ሁሉ እየሞከረ ነው። ወይዘሮ ማሊት እንኳን እችን ሰበብ አግኝታ ብሩኬን ለማሳሰር ደፋ ቀና እያለች ነው። የተኮሰባት እግሯ ላይ ስለሆነ እግሯን ስለመታት ብቻ ድናለች። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላም ለእናንተ ይሁን። ለቻናል አዲስ ከሆናችሁ like እና share፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ማህሌት ብሩክ ከተኮሰባት በኋላ ሳሎን ላይ እንግዲህ ትወድቃለች። ሳሎን ላይ ከወደቀች በኋላ ግን ሁላችንም ጀርባዋን የመታት ነበር የመሰለን ወይም ደግሞ አንገቷ ስር የመታት ነበር የመሰለን፣ ነገር ግን እንደ አጋጣሚ ሆኖ እግሯ ስር ነበር የመታተኝ ማለት ነው። እንደዛም ስለሆነ ሳትሞት በቀላሉ ተርፋለች። እኛም የሞተች መስሎን ነበረ። ብሩክም እስር ቤት ይገባል እያልነ የምሳሌን ነገር ሳይቋጭ እያልን አሳስቦን ነበር። ይሁን እንጂ አሁንም አልቀረለትም። ማህሌት እንደ ማስፈራሪያ እየተጠቀመችበት ነው። እንግዲህ ልክ እግሯን እንደመታት ሳሎን ላይ ስትወድቅ ሞገስ እንዳጋጣሚ ተከትሎት እየመጣ ስለነበረ ከተኮሰባት በኋላ ይዞት ወደ class ገብቶ ይዘጋበታል። ምክንያቱም እንዳልሞተች ስላወቀ ድጋሚ ተኩሶ መግደል ስለሚፈልግ ማህሌትን ይዞ ሐኪም ቤት ለመውሰድ ሞገስ ይለፋለኝ። ቅድስትም በጎን ለማገዝ ትሞክራለች። ነገር ግን የማህሌት ምላስ ለማሳዘን ወይም ለዝነት አይዳርግም። ምክንያቱም እገልሻለሁ እኔ ልዳን እንጂ ትላለች። በእግዚአብሔር እጅ ተይዛ እንዲህ መሆኗ ያስጠላት ቅድስት በፍጹም አላግዝህም ትለዋለች ሞገስን። ሞገስም ማህሌት ከሞተች ብሩክ እንደሚታሰር ስላወቀ ማህሌትን አፋፍሶ ወደ ሐኪም ቤት መውሰድ እንዳለበትና መዳን እንዳለባት ስላወቀ እባክሽ ሁሉም ነገር ተይውና ቅድስት አግዥኝ፣ ሐኪም ቤት ይዣት ልሂድ፣ ብትሞት ሁላችንም ተጠያቂ ነን ይላታለኝ። ቅድስት ግን በፍጹም በእግዚአብሔር እጅ ተይዛ ለምን እንዲህ ትለኛለች? ለምንስ እኔን ለመግደል ታስባለች? ትለዋለች። እሱ ደግሞ እንግዲህ የምትናገረው ከጭንቅላቷ ወይም ከልቧ አይደለም በማለት ለመሸወድ ይሞክራለኝ። ማህሌት ግን ከልቧም ከጭንቅላቷም ነበረ የምትናገረው። የሰው ልጅ በጭንቅና በሲታመም ደህና ይሆናለኝ፣ ባህሪውን ይቀይራል። የማህሌት ባህሪ እንኳን ሊቀየር እየባሰበት እንዲሁም አዎ እገልሻለሁ እያለች ትዝትባታለች። ቅድስትም ይሄ ነገሯ ስላስጠላትና ስለደበራት ምንም ቢሆን እንግዲህ እዚህ ቤት እንዳትሞት በማለት ሞገስን ታግዘዋለች። ብሩኬ ላይ በር ተዘግቶበት ነበረ ሐኪም ቤት እስክትሄድ ድረስ ማህሌት። ይህንንም ያደረገው ሞገስ ነው። ሌላ ስህተት ተሳስቶ ልጁ ሳትታከም ድጋሜ እስር ቤት መግባት እንደሌለበት ስላወቀ ነበር። ቅድስትም ጋሼ እባክህ ከከተማ ወጣ ብለህ ትንሽ ቆይተህ ተመለስ፣ ብትታሰር እኮ ምሳሌን ታጣታለህ ትለዋለች። ምሳሌን ላንቺ አደራ ሰጥቻለሁ፣ እኔ ብታሰር አይቆጨኝም ይላታለኝ። ምሳሌን ማሳከም አልችልም፣ ላበላ ትችላለሁ፣ ጎዳና እንዳትወጣም አደርጋታለሁ። ነገር ግን አሳክሜ ከህመሟ ላድናት አልችልም። ስለዚህ ለምሳሌ መኖር አለብህ። እባክህ ጋሼ ከከተማ ወጥተህ ትንሽ እስኪረጋጋ ድረስ ነገሩ አረፍ ብለህ ትመለሳለህ ብትለው ፍቃደኛ አልነበረም። የራሷ ጉዳይ ልታሰር፣ ልጅም ነፍሴን መስጠት ከፈለኩ ቢቻል ሰጣት ነበር። ነገር ግን አልቻልኩም፣ ደከመኝ። በእሷ ጉዳይ እግዚአብሔር እንዳደረገ ያድርጋት ይላታለኝ። የምሳሌ ነገር እንቅልፍ ነስቶታል። ማህሌት ልጄን ልገልብኝ በገንዛ ቤቴ ስትፎካከረኝ ቆይታለች። ሕግ ትክክል ነው፣ ቅጣቴን ይሰጠኛል። ነገር ግን ቢሆንም ግን በቃ ልታሰር፣ የልጄን ነገር ላንቺ አደራ ይላታለኝ። ብሩኬ በጣም ተበሳጭቶ ባደረገው ነገር እንዲሁም ደግሞ ልጁ ስላልታከመችለት በገንዛ ንብረቱ ታገደብኝ በማለት ማህሌት ላይ የተኮሰባት፣ አሁን ግን ፖሊስ እያፈላለገኝ ይሆናል በማለት ብቻውን ጎዳና ላይ ቁጭ ብሎ ሲተክዝ ያገኘችው አንዲት የጎዳና ተዳዳሪ ልጅ ነበረች።
የጎዳና ተዳዳሪዋ እንደ ራቧትና ምግብ እንደሚያስፈልጋት ስትጠይቀው አላቅማማም ነበረ። ከኪስ ውስጥ የነበረውን ገንዘብ ይሰጣትና እዚህ እንድትሄድለት ይጠይቃታል። እሷ ግን ደግነቱና እንደዚህ አዝኖ የተቀመጠበትን ጉዳይ ለመጠየቅ ውጭ ብላ ምን እንደሆነና እስኪ ንገረኝ፣ ያተከስከው ለምንድን ነው ትለዋለች። እሱም ሳያቅማማ የተከሰበትን ጉዳይ ሰው ገድዬ ነው ስለዚህ ብሎ ሁሉን ነገር ዝክዝክ አድርጎ ይነግራታለኝ። እሷም በዚህ ጸባዩ እንዲሁም ሳያውቃት ምንም ሳይገናኙ ሚስጥሩን ስለነገራት አብረው ልትሆን ፈቃደኛ ሆነች። ሞገስ ማህሌትን በጣም እየተለማመጣት ነው። ቤት ልስጥሽ፣ ብር ይሰጥሽ፣ ራስሽን ቻይ ይላታል። የኤፍራታ ቤት በጣም ጠባብ እንደሆነና ለሁለታቸው እንደማይበቃቸው ይነግራቸዋል። እናም ሁሉን ነገር ክስ የሚለውን ነገር እርግፍ አድርጋ ትታ ቤትና ንብረቱንም ካታገደበት እንድትመልስለት እንዲሸጥና ምሳሌ እንድትታከም ይለምናታል። እሷም በፍጹም ፈቃደኛ አይደለችም። ድጋሜ ከሳ ፍርድ ቤት አቁማ ማሳሰር እንደምትፈልግ ትነግረዋለች። ሞገስ እንደምንም ብሎ ለማግባባት ቢሞክርም የማህሌትና የኤፍራታ ግትርነት ግን ከአቅሙ በላይ ሆኗለኝ። ጭራሽ ምን እንደምትፈልግም ይጠይቃታል። እወደዋለሁ፣ ብሩኬ ጋር አብሬ መኖር እፈልጋለሁ፣ ቤቱ ሳይሸጥ መኪናው ሳይሸጥ ትለዋለች። መኪናው ሳይሸጥና ንብረቱ ሳይሸጥ ምሳሌ ሳትታከም ብሩኬ መኖር አይችልም። ስለዚህ እባክሽ ንብረቱ ይሸጥና እሷ ትዳን ይላታል። እሷ ግን በፍጹም ፍቃደኛም አይደለችም። ብሩኬም ተገናኝተው ይቅርታ ተጠያይቀው ክሱን እንድታነሳለት እንዳትከሰውም ሲቀጥል ያሳገደችውን እገዳ አስነስታ ንብረቱ ተሽጦ ምሳሌ እንድትታከም ቢለምኗትም በድጋሚ አሻፈረኝ ትላለች። ማለት የሞገስ እንዲህ መሆን በጣም ግራ ስለገባት የሚቀናበት ሞገስ አሁን ግን ለሱ ተደርቦ እኔን እንዴት አንዲሁኝ እንዲያትሁኝ ይለኛል ትላለች። ነገር ግን ሞገስ በአሁን ሰዓት ብሩኬ ጎን ሆኖ ልጁ እንድትታከምለትና ድና እንደሚያያት ተስፋ ሲሰጠው እንደቆየና አሁንም ልጁ መታከም እንዳለባት ግዴታም ነው። ንብረቱን አሳግዳ ድጋሜ እስር ቤት ገብቶ ምሳሌ ብትሞት ከ3 ከ4 ዓመት በኋላ ቢወጣም እንኳን ድጋሜ እንደሚገላት ያሳስባታልኝ። ያ ነገር ደግሞ ጊዜው እስኪደርስ ድረስ እንደምታስብበትና አሁን ግን እሱ ታስሮ እስር ቤት ሲማቅቅ ማየት እንደምትፈልግ ትነግረዋለች። በዚህ ሀሳባቸው በፍጹም ያልተግባቡት እነ ብሩኬ ራሱን ከዚህ በኋላ አልለማመጣትም፣ እኔና አንቺ ከተለያየን በጣም ብዙ ጊዜ ሆኖናል፣ የልጄንም እንድትሞት አብረሽ ከኔ ጋር እየኖርሽ ልጄን ካልወደድሻት በፍጹም አታስፈልጊኝም ይላታል። ማለትም ሞገስ የሰበሰበውን ገንዘብ አበድሮት ልጁ እንድትታከም ሀብትና ንብረቱ ሳይሸጥ ትነግረዋለች። ሞገስም ከዚህ በፊት ካረገችው አስክራ ስልኩ ላይ ያየችበትን መረጃ ትክክለኛ መረጃ እንደወሰደችበት ተገንዝቦ ስልኳን አሰርቆ ያንን መረጃ ከእጇ ላይ ለማጥፋት ቀመር ቀምሮላታል። ጎዳና ተዳዳሪዋ ልጅ በደንብ ይነግራትና የመሀሊትን ስልክ እንድትሰርቅለት ይጠይቃታል። እሷም ሳታቅማማ ገንዘብ ይሰጣት እንጂ ስልኳን አይደለም ልቧን እንደምትሰርቀው አረ የፈለግከውን በማለት በአሽሙርም ሆነ በዘዴ ትነግረዋለች። እሱም እንዳጋጣሚ ሽንት ቤት ለመውሰድ እየሞከረ ነበር። የዛን ሰዓት የመሀሊት ስልክ ይሰረቃል። ምክንያቱም ከዚህ በፊት የሞገስን የገቢ ምንጭ በደንብ አውቀዋለሁ ትላለች። የሞገስ የገቢ ምንጭ የሆነው ምንድን ነው? እሷ ነው የምታውቀው። ይህንን መረጃ ደግሞ ለማጥፋት ሞገስ ስልኳ መሰረቅ እንዳለበትና እጁ ላይ መግባት እንዳለበት ስለገባው ስልኳን አሰርቆ መረጃ ያለችውን ነገር ማየት ስለሚፈልግ ነበር። የኤፍራታ ተንኮልና ሴራ በብሩክ ተጋልጧል። ብሩኬን ቀስ ብላ ጠጋ ብላ ቤቷ አይበቃንም፣ ለምንድን ነው ይዛት የማትሄድ ትለዋለች። ማህሌት ምሳሌን አትወዳትም። አንድ ቤት ለመኖር ይቸግራል። ልጄን እየጠላች እኔን ወዳ አንድ ላይ መኖር እንደማንችል ነው የሚሰማኝ ይላታል። ነገር ግን ሆን ብሎ እንደተኮሰባትና አስቦበት እንደተኮሰባት መረጃ ለማጠራቀም ነበር ስልኳን on አርጋ ስታስለፈልፈው የነበረው።
የኤፍራታ ተንኮልና ሴራ የሚገርም እኮ ነው። እሱም ወደው ነበር የነቃባት። ስልኳን ከፍታ ያወራውን ሁሉ save ስታደርገው እንዴት እስካሁን ያወራሁትን ስቀጂ ነበር አደል እንዴ ይላታል። እሷም በድንጋጤ ምንም እንዳላደረገች ብትነግረውም አላመናትም። ውድና የተከበራችሁ የቻናል ቤተሰቦች፣ ለዛሬ ይዤላችሁ የመጣሁት ቪዲዮ በዚያ ያበቃል። በሌላ ቪዲዮ እስከምንገናኝ መልካሙን ጊዜ ተመኘውላችሁ። Like ና share፣ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ሁኑ። መልካም ጊዜ።